ፓሪስ ሴን ጀርሜን የዴሳየር ዱዌን ግልጋሎት እንደሚያገኙ ተረጋግጧል። ይህ ተጫዋች በበርካታ ክለቦች ሲፈለግ እንደነበር አይዘነጋም። ዴሳየር ዱዌ ከሀገሩ ፈረንሳይ ጋርም በኦሎምፒክ ጨዋታዎች ማለት ነው እስከ ፍጻሜ ድረስ መጓዝ የቻለ ተጫዋች ነው። በክለቡ ሬኔም በትልም ትልቅ ግምት ከሚሰጣቸውና ጥሩ የወደፊት እንቅስቃሴዎች እንዲሁም የእግር ኳስ በተለይ career ኦች ይጠብቃቸዋል ተብሎ ከሚገመቱ ተጫዋቾች መካከል ዴሳየር ዱዌ አንዱ ነው። 100% ወይም ደግሞ ሙሉ በሙሉ በሚባል ደረጃ ላይ ትኩረቱ የኦሎምፒክ ውድድሮች ስለነበረ ቀጣይ ማረፊያውን እንግዲህ አላሳወቅም። እንደሚታወቀው አርሰናልን ጨምሮ ማንቸስተር ሲቲ፣ ከዛ ውጪ ሌሎች በተለይ በክንፍ አጥቂ መስመር ቦታ ላይ ተጫዋቹ ማስፈረም የሚፈልጉ ክለቦች በዋናነትም ባየር ሙኒክን ጨምሮ ማለት ነው ተጫዋቹን ግልጋሎት ለማግኘት ከፍተኛ ጥረት ሲያደርጉ ቆይተዋል። ግን በፈረንሳይ ሊጋ ውስጥ የሚገኙትን talent ኦች ወይም ደግሞ ጥሩ አቅም ያላቸውን ተጫዋቾች በዛው በማስቀረት የሚታወቀው ፓሪስ ሴን ጀርሜን ይህንንም ተጫዋች በዛው ለማቆየት እንግዲህ ከስምምነት ላይ ደርሷል ማለት ነው። እንግዲህ ዴሳየር ዱዌ በግሉ በጣም ጥሩ አቅም ያለው ተጫዋች እንደሆነ ኦሎምፒክ ጨዋታዎች ላይም እንዲሁ በግልጽ የተመለከትንበት ሂደት እንዳለ መመልከት ይቻላልና ሉዊስ ኤንሪኬ በግሉ ለተጫዋቹ ደውሎ በተለይ ደግሞ ይህንን ተጫዋች ለማሳመንና በተለይ ደግሞ ፊርማውን ለዚህ ክለብ እንዲያስቀምጥ በማድረጉ ሂደት ላይ ትልቅ ሚና ተወጥቷል ተብሏል። ናስር አልሄላፊም እንዲሁም ሉዊስ ካምፖስ የፓሪስ ሴን ጀርሜን ባለቤትና በ technical ዳይሬክተርነት ክለቡን እያገለገሉ የሚገኙ ግለሰቦችም አስተዋጽኦአቸው ከባድ ነው ተብሏል። በተለይ ተጫዋቹ ወደ ባየር ሙኒክ ሊያቀናም ከጫፍ ደርሶ እንደነበረ ተገልጿልና እንግዲህ ይፋ በሆነ መልኩ ፓሪስ ሴን ጀርሜን የሚቀላቀል ይሆናል። ከዚህ በፊት አምና እንደምናስታውሰው ብራድሊ ባርኮላን እንዲሁ ከኦሎምፒክ ሊዮን አስፈርሞት እንደነበረ አይዘነጋም። አሁን ደግሞ ሌላውን talent በሬኔ ቤት በጣም አመርቂ እንቅስቃሴ ሲያደርግ የነበረውን ወጣቱን እንግዲህ ዴሳየር ዱዌን ማለት ነው የግላቸው ማድረጋቸውን አረጋግጠዋል ማለት ነው። ከዛ ውጪ የሳሙ ኦሞሮዲዮን የዚህ የአጥቂ መስመር ተጫዋች ማለት ነው የወደፊት ጉዞ ትልቅ እንቅፋት አጋጥሞታል ወይም ደግሞ ዝውውሩ collapse ማድረጉን ወይም ደግሞ እንቅፋት እንዳጋጠመው ዝውውሩ እየተገለጸ ይገኛል። በአጠቃላይ ተጫዋች በተለይ ደግሞ ከስፔን ብሔራዊ ቡድን በኦሎምፒክ ጨዋታዎች ላይም በተለይ ተቀያሪ ወንበር ላይ ሆኖ ተመልክተነዋል። ግዙፍ ተጫዋች ነው። እድሜውም 20 አይመስልም ተክለ ሰውነቱን ምኑ ለተመለከተ ማለት ነውና ጥሩ አቅም ሲያሳይ የነበረ ተጫዋች ነው። አምና በውሰት በነበረበት ክለብ በተለይ 10ኛ ደረጃን ያ ክለብ ይዞ እንዲያጠናቅቅ ዴፖርቲቮ አላቬስ ማለት ነው ጥሩ ሚናን የተወጣ ተጫዋች እንደሆነ ይታወቃል። በአጥቂ መስመር ላይ ማለት ነው። ለአትሌቲኮ ማድሪድ ለሮጂ ብላንኮቹ ቋሚ የመሰለፍ እድል ሊያገኝ እንደማይችል ምንም ጥያቄ የለውም። ይበልጥ ደግሞ የዩሊያን አልቫሬዝ እና የኮነር ጋላገር በተለይ ወደ አትሌቲኮ ማድሪድ ማቅናት ተጫዋቹን ወደ ቼልሲ እንዲያቀና አስገድዶታል እየተባለ እየተገለጸ ይገኛል። በተለይ ኦሎምፒክ ጨዋታዎች ከስፔን ጋር ማሳካት መቻሉን ተከትሎ ማለት ነው በተለይ ወደ ለንደን አቅንቶ የጤና ምርመራውን ሊያከናውን በነበረበት ሰዓት ላይ ዝውውሩ መጠነኛ በሆነ መልኩ በተለይ ስለ መክሸፉ እየተገለጸ ይገኛል። በተለይ ደግሞ በዋናነት እየተነሳ የሚገኘው ጉዳይ የምዕራብ ለንደኑ ክለብ ቼልሲ በተለይ ዝውውሩ ሊከናወን ጥቂት ጊዜያቶች በሚቀሩበት ሰዓት ላይ አንዳንድ term ኦች ወይም ደግሞ አንዳንድ መሟላት ያለባቸው ጉዳዮች አሉ የሚል ሀሳብ እንደ አዲስ መሰንዘራቸው ነው እየተባለ እየተገለጸ ይገኛል። ከዛ አንጻር ተጫዋቹን በድጋሚ እንግዲህ ወደ ማድሪድ የሚመለስ ይሆናል ማለት ነው። እንግዲህ የዩሊያን አልቫሬዝና የኮነር ጋላገር ዝውውር ላይ የዚህ ተጫዋችም አስተዋጽኦ አሉ በነገራችን ላይና በተለይ ይሄን ነገር fix ማድረግ ወይም ደግሞ እልባት መስጠት ቀጣይ ክለቦቹ የሚሰሩት ስራ ይሆናል ተብሎ ይገመታል። ምናልባትም ጆዋው ፌሊክስ በዚህ ሂደት ላይ ተመልሶ ወደ ቼልሲ ሊያቀና የሚችልበት እድል አለ እየተባለ እየተገለጸ ነው የሚገኘው። ተጫዋቹ ግን ለንደን ደርሶ የጤና ምርመራው ሊያከናውን ከጫፍ ደርሶ የቼልሲም ተጫዋች ሆነ ተብሎ በሚጠበቅበት በሰዓት ላይ ማለት ነው እንግዲህ ዝውውሩ መክሸፉን እንግዲህ እየተገለጸ ይገኛል ማለት ነው። ተጫዋቹ ባለው ወቅታዊ ሁኔታ ወደ አትሌቲኮ ማድሪድ የሚመለስም ይሆናል ማለት ነው። በቀጣይ በውሰት ወደ ሌሎች ክለቦችም ያቀናል ተብሎ ነው የሚገመተው። ምክንያቱም በዲየጎ ሲሞኔ ቋሚ መሰለፍ እድልን አሁንም ቢሆን ያገኛል ተብሎ ስለማይገመት ማለት ነው። ይህ በእንዲህ እንዳለ ግን የዩሊያን አልቫሬዝ እና የኮነር ጋላገር ዝውውሮች ግን ያው መጠናቀቃቸው የማይቀር ጉዳይ ነው የሚሆነው። ይህ በእንዲህ እንዳለ ግን ጆ ፌሊክስ ከአትሌቲኮ ማድሪድ ወደ ቼልሲ በሚያቀናበት ሂደት ላይ ክለቦቹ ንግግሮችን እያደረጉ እንደሚገኙ ተገልጿል ማለት ነው። ከዛ ውጪ ሌስተር ሲቲ ዊልፍሬድ ዛሃን ወደ ፕሪሚየር ሊጉ ለመመለስ ከፍተኛ ጥረት እያደረጉ እንደሚገኙ ተዘግቧል። ቀበሮቹ ኮት ዲቮሪውን የክንፍ አጥቂ መስመር ተጫዋች የሆነውን ዊልፍሬድ ዛሃን ለማስፈረም ከጋላታሳራይ ጋር ከስምምነት ለመድረስ ከጫፍ ስለመድረሳቸው የተገለጸ ይገኛል። በነገራችን ላይ ተጫዋቹን ለማስፈረም ጥያቄ ያቀረበው መጀመሪያ የቀድሞ ክለቡ ክሪስታል ፓላስ ነበር። ግን የክሪስታል ፓላሶችን ሀሳብ በተለይ በመጥለፍ ወይም ደግሞ ዝውውሩን በተለይ ደግሞ ወደ ግላቸው በማድረግ ማለት ነው ይህንን ጥሩ አቅም ያለውን ተጫዋች ማለት ነው በተለይ መዳረሻው ኪንግ ፓወር እንዲሆን ለማድረግ ከፍተኛ ጥረት እያደረጉ ይገኛሉ። ተጫዋቹ በቱርክ የነበረውን ቆይታ ቋጭቶ ወደ ፕሪሚየር ሊጉ ማቅናት እንደሚፈልግ የሚጠቁሙ መረጃዎች ሲጋሩ ቆይቷል። ቀደም ብዬ እንደጠቀስኩት ክሪስታል ፓላስ ደግሞ የቀድሞ ክለቡ እንደሆነ ይታወቃል። ስኬታማ ጊዜን ከዚህ ክለብ ጋር አሳልፎ እንደነበረ አይዘነጋም፣ በግሉ ማለት ነው። ከዛ አንጻር ወደ ቀድሞ ክለቡም ለመመለስ ፍላጎትም ነበረውና አሁን ደግሞ የዘንድሮ ወደ ፕሪሚየር ሊጉ እንዳደጉ ይታወቃል። ሌስተር ሲቲዎች ስብስባቸውን ለማጠናከር ከፍተኛ ጥረት እያደረጉ ይገኛሉ። ስቲቭ ኩፐር አዲስ አሰልጣኝ ቀጥረዋል። የቀድሞ የኖቲንግሃም ፎረስት አሰልጣኝ እንደሆነ ይታወቃልና ትልቅ እንግዲህ challenge ይጠብቀዋል በውድድር ዘመኑ ላይ። ሌስተርን ጥሩ ተፎካካሪ የሚሆን ክለብ አድርጎ መገንባት የግድ ይለዋልና ከዛ አንጻር በተለይ ስብስቡን በጥራትም እንዲሁም ደግሞ በቁጥርም ማሳደግ መቻል እንዳለበት ያምናልና ዊልፍሬድ ዛሃ ደግሞ ሁለቱንም የሚያሟላ፣ በሁለቱም መስፈርት ላይ ትልቅ ግብዓት መሆን የሚችል አይነት ተጫዋች ከመሆኑ ጋር በተያያዘ በተለይ ደግሞ መዳረሻው ሌስተሮች እንዲሆን ወይም ደግሞ ኪንግ ፓወር እንዲሆን ለማድረግ ከፍተኛ ጥረት እያደረጉ ይገኛሉ። ሌስተሮች ከጋላታሳራይ ጋር የገቡት ስምምነት አንድ ዓመት ተጫዋቹን ለመዋስ የታሰበ ነው። ከዛ በኋላ ግን ተጫዋቹን በቋሚነት ለማስፈረም የሚለው ጉዳይ ስለመካተቱ የሚታወቅ ጉዳይ የለም። አንዳንዴ ተጫዋቾች በውሰት ሲያቀኑ በቋሚነትም እንዲፈርምልን እንፈልጋለን የሚል ሀሳብ ወይም ደግሞ ይሄ with obligation to buy የምትለዋን አንቀጽ እንደሚያካትቱባት ይታወቃል። የዛሃ ጉዳይ ላይ ግን ለአንድ ዓመት ተጫዋቹን ለመዋስ የሚል ጥያቄ ነው ያቀረቡት። ያው ይሄ ማለት ደሞዙን ይከፍላሉ ማለት ነው እና ጋላታሳራዮች ደሞዙን መክፈል የሚችልላቸው አንድ ክለብ ከተገኘ ተጫዋቹ ለመልቀቅ ዝግጁ ናቸው የተባለ የተገለጸ ነው የሚገኘው። ተጫዋቹ ወደ ፕሪሚየር ሊግ የመመለስ ፍላጎት አለው ተብሏል። ያ ደግሞ ይበልጥ ዝውውሩን ያቀለለው ጉዳይ ሆኗል። እንግዲህ በአጠቃላይ አሰልጣኝ ስቲቭ ኩፐር ጥሩ የክንፍ አጥቂ መስመር ተጫዋች በእጃቸው ሊያስገቡ ከጫፍ የደረሱ ይመስላል። ዛሃ በተጠናቀቀው የውድድር ዘመን ለጋላታሳራይ በሁሉም ጨዋታዎች 42 ጊዜ መጫወት የቻለ ሲሆን የቱርክ ሱፐር ሊግንም ማሳካት የቻለ ተጫዋች መሆኑ አይዘነጋም። ከዛ ውጪ ሊቨርፑል ፋቢዮ ካርቫሎን ለብሬንትፈርድ አሳልፈው በቋሚነት የሰጡበት ሂደት ትልቅ ስህተት ነው ሲሉ ደጋፊዎች ሳይቀር እየተቹት የሚገኙት ሀሳብ ሆኗል። በነገራችን ላይ ሊቨርፑል በትላንትናው ዕለት ከሲቪያ ጋር በአንፊልድ ጨዋታቸውን አድርገው ነበርና ትክክለኛውን የአርነ ስሎትን እግር ኳስ በ90 ደቂቃ የአንፊልድ ደጋፊዎች መታደም የቻሉበት መርሃ ግብር ነው ተብሏልና በጥሩ እንቅስቃሴ ሊቨርፑሎች 4-1 በሆነ ሰፊ ውጤት ሲቪያን መርታት እንደቻሉ ይታወቃል። በአቋም መፈተሻ ጨዋታዎች ማለት ነው። የመጨረሻ አቋም መፈተሻ ጨዋታቸው ነው በፕሪሚየር ሊጉ በዚሁ በአንፊልድ ስቴዲየም ላይ ጨዋታቸውን እንደሚጀምሩ የሚታወቅ ጉዳይ ነውና በተለይ ደግሞ በስብስባቸው ውስጥ እንደ ፋቢዮ ካርቫሎ አይነት ጥሩ አቅም ያለውን ተጫዋች አሳልፈው በቋሚነት ወደ ሌላ ክለብ መስጠታቸው ግን ደጋፊዎቻቸውን ያስቆጣ ጉዳይ ሆኗል። አምና እንኳን በሻምፒዮንሺፕ ክለብ ሀል ሲቲ የነበረው ቆይታና እንቅስቃሴ በ20 ጨዋታዎች 9 ጎሎችን እንዳስቆጠረ ያመላክታል። ከፋቢዮ ካርቫሎ ጋር በተያያዘ ማለት ነው። 21 ዓመቱ ላይ ነው የሚገኘው። ወጣት ነው። ጥሩ አቅም ላይ ያለ ወይም ደግሞ ጥሩ አቅም በተደጋጋሚ ሜዳዎች ላይ የሚያሳይ አይነት ክህሎት ያለው ተጫዋች ነው። ግን በ27.5 ሚሊዮን ፓውንድ ነው ወደ ምዕራብ ለንደኑ ክለብ ብሬንትፈርድ በቋሚነት እንዲያመራ የፈቀዱለት። እንግዲህ ብሬንትፈርዶች በጊዜ ሂደት ያው ተጫዋቹን ወደ ሌላ ክለብ አትርፈው ከሸጡት እንኳን ሊቨርፑሎች የ17.5% የትርፍ ወይም ደግሞ የሽያጩ ሂደት ተካፋይ የሚሆኑበትን መንገድ ውል ውስጥ አካተውበታል ተብሏልና sell-on clause ምንለው ጉዳይ ተካቶበታል ተብሏል። ተጫዋቹ ቀደም ብሎ በሳውዛምፕተንና በሌስተር ሲቲ በጣም በጥብቅ ሲፈለግ ቆይቷል። ሳውዛምፕተን ጭራሽ 15 ሚሊዮን ፓውንድ ማቅረበው እንደነበረ አይዘነጋም። እንግዲህ ከአንዳንድ ውድቅ ተደርጎባቸው እንደነበረ አይዘነጋም። ተጫዋቹ በቅድመ ውድድር ዝግጅት ላይ ያለውን አቅም በግልጽ ያመላከተና ያሳየ እንቅስቃሴዎችን አድርጓል ተብሎ እየተነሳ ይገኛል። በተለይ ከአርሰናል፣ ከዛ ውጪ ከማንቸስተር ዩናይትድ ጋር ባደረጉት መርሃ ግብሮች ላይ ማለት ነው። ሊቨርፑል ሁለቱንም ጨዋታዎች ማሸነፍ መቻላቸው አይዘነጋም። ፋቢዮ ካርቫሎ የነበረው የ link up play በተለይ ደግሞ በልዩነት የሜዳ ላይ ቅንጅት በጣም ጥሩ አቅም ያለው ተጫዋች እንደሆነ በቅድመ ውድድር ዝግጅት ማለት ያው ተጫዋቾች እድል ተሰጥቷቸው አሰልጣኝ የሚያሳምኑበትም ጊዜ እንደሆነ ይታወቃልና በሚገባ ያንን የ pre-season ጊዜ ተጠቅሟል ተብሎ ሲነሳ ነበር። ግን አርኔ ስሎት እንግዲህ ይህንን ውሳኔ የወሰኑበት ሂደት አለ። በተለይ በሉዊስ ዲያዝ ቦታ ላይ ነበር የሚጫወተው። ሉዊስ ዲያዝ ጉዳት ቢያስተናግድ በዛ ቦታ ላይ ተተኪ ተጫዋች ያላቸው የሚለው እሱ ራሱን የቻለ ትልቅ ጥያቄ ነውና ደጋፊዎች በሁለቱም መንገድ በተለይ ደግሞ ተጫዋቹ እንዲሸጥ የሆነበት ሂደት ማለት ነው አግባብ አይደለም የሚል ሀሳብ ወይም ደግሞ ችኮላ የተሞላበት ነው የሚል ሀሳብ እንዲያቀነቅኑ ምክንያት ሆኗል ማለት ነው። እንግዲህ ስካይ ስፖርት ይህን ነገር በልዩነት በፊት ገጹ ላይ ይዞት ብቅ ብሏል ማለት ነው። ፋቢዮ ካርቫሎ የብሬንትፈርድ አዲሱ የክንፍ አጥቂ መስመር ተጫዋች ሆኖ ስብስቡን የሚቀላቀልም ይሆናል ማለት ነው። ከዛ ውጪ ማንቸስተር ዩናይትዶች በስተመጨረሻም የማቲያስ ዴሊትና የኑሳይር ማዝራዊን ዝውውር ለየቅል እንዳጠናቀቁ ይታወቃል። አሮን ዋን ቢሳካን ደግሞ ለዌስትሃም አሳልፈው ሰጥተዋልና ዴሊትና ማዝራዊ የጤና ምርመራቸውን በዛሬው ዕለት ማንቸስተር ከተማ ላይ በመገኘት ያከናውናሉ ተብሎም ይገመታል ማለት ነው። በጣም ሲያሰለች ምናልባትም ደግሞ ሲንዛዛ የቆየ ተብሎ ሊወሰድ ይችላል ይሄ ዝውውር በስተመጨረሻ እልባቱን አግኝቷል። ቀያዮች ሰይጣናት ማቲያስ ዴሊትን 45 ሚሊዮን ፓውንድ በቀጥታ የሚከፍሉ ይሆናል። እየታየ ደግሞ 5 ሚሊዮን ፓውንድ በ add-ons መልኩ የሚከፍሉ ይሆናል። በድምሩ ወደ 50 ሚሊዮን ፓውንድ በ3 ዓመት ከፍሎ ለመጨረስ ከባየር ሙኒክ ጋር ከስምምነት ላይ በመድረስ ተጫዋቹን የግላቸው አድርገውታል። ለ5 ዓመት በሚቆይ ውልም እንግዲህ ተጫዋቹ ፊርማውን የሚያስቀምጥ ይሆናል ማለት ነው። ማቲያስ ዴሊት አንደኛ ከዚህ ቀደም ከኤሪክ ቴን ሃግ ጋር አብሮ ሰርቷል። ሁለተኛ ደግሞ በሄደበት ክለብ የ domestic league ወይም ደግሞ የሀገሩ የውስጥ ሊግ ማሳካት የቻለ ተጫዋች ነው። በነገራችን ላይ አያክስ ቤት ያንን አድርጓል። ወደ ጁቬንቱስ አቅንቷል። ስኩዴቶ ማሳካት ችሎ እንደነበር አይዘነጋም። ከዛም ደግሞ ወደ ባቫሪያኖቹ አቅንቶም የጀርመን ቡንደስሊጋ ማሳካት ችሏልና እንግሊዝ ፕሪሚየር ሊግ ደርሷል። ከማንቸስተር ዩናይትድ ጋር የሚኖረው እንቅስቃሴ ምን ይመስላል የሚለው ጉዳይ በፊታችን አርብ እንግዲህ ከጥቂት ቀናት በኋላ በሚጀምረው የ2004 2005 የእንግሊዝ ፕሪሚየር ሊግ የሚጠበቅ ይሆናል። ይበልጥ ግን የተከላካይ መስመራቸውን ከፍ ባለመልኩ ጥራት ባለው ደረጃ በተለይ ለማሳደግና ይበልጥ የተከላካይ መስመራቸውን ለማጠናከር የዴሊት ሚና አይተኬ ሊሆን እንደሚችል ምንም ጥያቄ የለውም። ኑሳይር ማዝራዊ በበኩሉ 15 ሚሊዮን ፓውንድ የሚወጣበት ተጫዋች ነው። አቅሙም አቋሙም እየታየ 5 ሚሊዮን ፓውንድ ይጨመራል። ይህ ማለት በድምሩ ወደ 20 ሚሊዮን ፓውንድ ወጪ የሚያደርጉ ይሆናል ማለት ነው። ሁለቱም ተጫዋቾች ከአሰልጣኙ ጋር አብረው ሰርተዋል በአያክስ ቤት። ያ ደግሞ ይበልጥ ዝውውሩ እንዲቀል አድርጎታል ተብሏል። ምንም ከሌላ ክለብ ጋር ድርድር ሲያደርጉ እንዳልነበር ይታወቃል። ይህ በእንዲህ እንዳለ ግን አሮን ዋን ቢሳካ እንዲሁ ወደ ዌስትሃም የሚያቀናው ተጫዋች ስለመሆኑ ተረጋግጧል። በስተመጨረሻም ተጫዋቹ እሽታውን ሰጥቷቸዋል። ማንቸስተር ዩናይትድ እንደሚታወቀው ይህን ተጫዋች መሸጥ ናዝራዊን ለማስፈረም ትልቅ ሚና እንደሚያበረክት ይታወቃልና አሁን ባለው ወቅት አሮን ዋን ቢሳካ ወደ ምዕራብ ለንደኑ ክለብ የሚያቀናው ተጫዋች ስለመሆኑ ተረጋግጧል ማለት ነው። ሁለቱም ተጫዋቾች ማለትም ማዝራዊና ዴሊት ደግሞ በዛሬው ዕለት ማንቸስተር ከተማ በመገኘት ማለት ነው የጤና ምርመራቸውንም ያከናውናሉ ተብሎ ይገመታል ማለት ነው። ከዛ ውጪ በርንማውዝ የቀኝ መስመር ተመላላሽ የተከላካይ ስፍራ ተጫዋች የሆነውን ዩሊያን አራውሆን ከባርሴሎና ማስፈረማቸውን ይፋ አድርገዋል። ይህ ተጫዋች በቋሚነት ወደ በርንማውዝ የሚያቀና ይሆናል። ባርሴሎናዎች ደግሞ ተጫዋቹን መልሶ የመግዛትም ሆነ አሁን ከሚያመራበት ክለብ በርንማውዝ ለቆ ወደ ሌላ ክለብ በጥሩ ዋጋ ቢሸጥ እንኳን የትርፍ ተካፋይ የሚሆኑበትን እድል አላካተቱበትም እዚህ ውል ላይ። ስለዚህ ተጫዋቹ በቋሚነት ብቻ ወደ በርንማውዝ ነው አሳልፈው የሰጡት። እንግዲህ በርንማውዞች ለዚህ ተጫዋች ግልጋሎት ወደ 10 ሚሊዮን ዩሮ ወጪ የሚያደርጉ ሲሆን ሜክሲኮዊው የቀኝ መስመር ተመላላሽ የተከላካይ ስፍራ ተጫዋች ሌላው የአንዶኒ ኢራኦላ አማራጭ፣ በተለይ ደግሞ በማጥቃትም በመከላከል ሂደትም ዘንድሮ የዘመናዊ እግር ኳስ የቀኝ መስመር ተመላላሽ ተከላካይ ተብሎ መከላከል ብቻ አይደለም ስራው መሆን መቻል ያለበት፣ ሁለቱንም ሚዛን ጠብቆ የሚንቀሳቀስ አይነት ተጫዋች መሆን ግድ ይለዋልና ከዛ አንጻር ተጫዋቹ ያለው አቅም ከፍተኛ ከመሆኑ ጋር በተያያዘ ነው ተጫዋቹን ለማስፈረም አንዶኒ ኢራኦላ ከፍተኛ ጥረት ሲያደርግ የነበረው። እንግዲህ ጉዳይ ተሳክቶለታል። እንግዲህ በ10 ሚሊዮን ዩሮ ማለት ነው ለባርሴሎና የሚከፈል ይሆናል። ተጫዋቹን በዛሬው ዕለት የጤና ምርመራውን እንግሊዝ ተገኝቶ ካከናወነ በኋላ የ5 ዓመት ውል በተለይ በቫይታሊቲ ስቴዲየም የሚያቆየውን ውል በፊርማ ያስቀምጣል ተብሎም ይገመታል ማለት ነው። ከዛ ውጪ ቼልሲዎች እንግዲህ ሶስት ተጫዋቾቻቸው ላይ ግፍ የተቀላቀለበት በጣም ጭካኔያዊ የአስተዳደራዊ እርምጃ መውሰዳቸው እስካሁን ድረስ እያነጋገረ ይገኛል ከክለቡ ጋር በተያያዘ ማለት ነው። የምዕራብ ለንደኑ ክለብ በ2024 በ2025 የውድድር ዘመን በጣም ዝግጁ ሆኖ ለመቅረብ ከፍተኛ ጥረት እያደረጉ እንደሚገኙ ይታወቃል። ታዲያ አዲሱ አሰልጣኝ ኤንዞ ማሬስካ በአሰልጣኝነት ከተሾመበት ጊዜ ወዲህ ወደ 10 ተጫዋቾችን አስፈርሟል። ምናልባት የሳሙ ኦሞሮዲዮን ዝውውር መክሸፉን ተከትሎ 9 ብለን ልንወስደው እንችላለን። ግን ያው ጆ ፌሊክስን እንዲሁም ደግሞ ሌሎች ተጫዋቾችን የሚያስፈርሙ ከሆነ ቁጥሩ ከፍ ሊል እንደሚችል መመልከት ይቻላል። ስብስባቸው እጅግ ከፍ ያለ ቁጥርን ይዟል። ሌሎች ክለቦች 30 እንኳን የማይሞላ ስብስብን ይዘው በውድድር ዘመኑን ለመጀመር በዝግጅት ላይ በሚገኙበት በዚህ ሰዓት ላይ ቼልሲዎች ግን የስብስብ መጠናቸው 40 ተሻግሯልና መልበሻ ክፍሉም እየተጨናነቀ ይገኛል ተብሏል። አሰልጣኙም ይህን ነገር መቆጣጠር ትልቁ የቤት ስራው ይሆናል ተብሎ ነው የሚገመተውና ከክለቡ ደግሞ አታስፈልጉም በሚል በተለይ ደግሞ ክለቡን እንዲለቁና ሌሎች ክለቦችን እንዲፈልጉ የተነገራቸው ተጫዋቾች ላይ እርምጃ ወስዷል እየተባለ እየተገለጸ ይገኛል። ምንም ባላጠፉት ጥፋት እንደዚህ አይነት እርምጃ መውሰድስ ምን ይባላል የሚል ጥያቄ እየተነሳ ይገኛል ከክለቡ ቼልሲ ጋር በተያያዘ ማለት ነው። በሌሎች በስፖርት ሳይንስ ባለሙያዎችም፣ በጋዜጠኞችም፣ በተንታኞችም፣ በ pundit ኦችም ይህ ጉዳይ እየተቀነቀነ ይገኛል። በነገራችን ላይ ለምሳሌ ትሬቨር ቻሎባ አንዱ ተጫዋች ነው። የእንግሊዛዊ የተከላካይ ስፍራ ተጫዋች አንደኛ የኮባም አዳጊዎች ማዕከል ፍሬ ውጤት ነው። ስለዚህ የአካዳሚያቸው ብቅ ያለ ተጫዋች መሆኑ መዘንጋት መቻል የለበትም። ሁለተኛ ጥሩ አቅም ያለው ተጫዋች ነው። ሶስተኛ በተሰጠው ጊዜ እንኳን ምንም ሳያቅማማ የሚሰጠውን እድል በሚገባ ለመጠቀም ጥረት የሚያደርግ አይነት ተጫዋች ነው። ይህ በእንዲህ እንዳለ ግን አሰልጣኝ ኤንዞ ማሬስካ በእቅዴ ውስጥ የሚገኝ አይነት ተጫዋች አይደለም በሚል በተለይ ደግሞ ክለቡ ክለብ እንዲፈልግ፣ አዲስ ክለብ እንዲፈልግ ተነግሮት እንደነበር የሚታወቅ ጉዳይ ነው። ከትሬቨር ቻሎባ ጋር በተያያዘ በነገራችን ላይ ወደ አሜሪካ ካቀናውም የ pre-season tour ወይም ደግሞ የቼልሲ ክለብ የቅድመ ውድድር ዝግጅት ጉዞም ውጭ የነበረ ተጫዋች እንደነበር አይዘነጋም፣ በአሰልጣኝ ኤንዞ ማሬስካ ማለት ነው። ታዲያ ምንም እንቅስቃሴ እስካሁን ድረስ አላደረገም። ይህ ተጫዋች እንደሚታወቀው ዋጋ ለጥፈውበታል። ወደ 32 ሚሊዮን ፓውንድ እንፈልጋለን ለዚህ ተጫዋች ብለው ማለት ነው። ቢሆንም ግን ተጫዋቹ ያው ከፍ ባለ መልኩ ያው ጥረት እያደረገ ይገኛል ከክለቡ ጋር ለመለየት፣ ግን ምንም አይነት እንቅስቃሴዎች የሉም አሁን ባለው ወቅታዊ ሁኔታና ከዛ አንጻር በቃ ክለቡ ምርር ብሎት ክለቡን እንዲለቅ ባሰበ መልኩ የቡድኑን አጠቃላይ ተጫዋቾች መጠቀም የሚችሉትን ማንኛውንም ግልጋሎት እንዳያገኝ የተከለከለበት ሂደት አለና በቃ መሯቸው ክለቡን እንዲለያዩ ለማድረግ ክለቡ እየሄደበት ያለው ርቀት በጣም ያስተዛዝባል፣ ክለቡን አይመጥንም እየተባለ እየተነሳ ይገኛል። ልክ እንደ ሮሜሉ ሉካኩ ማለት ነው። ይህም ተጫዋች ከፍ ባለ መልኩ የቡድኑን ቋሚ እንቅስቃሴዎች ለምሳሌ ካፍቴሪያ ሄዶ መጠቀም አይችልም አሁን ባለው ወቅት ሁኔታ። የቼልሲ ተጫዋች ከሆነው ግን አይቻልም ወይም ደግሞ አይችልም፣ ታግዷል እንደዚህ አይነት ነገሮችን እንዳያደርግ ማለት ነውና አሁን ደግሞ ቻሎባ ምንም ባላጠፋው ጥፋት ክለብ ፈልጎ አልወጣም፣ በዛ ደረጃ በፍጥነት አልተንቀሳቀሰም በሚል ሰበብ ፍለጋ እየሄዱ ማለት ነው ተጫዋቹ ላይ ከፍተኛ ጫና እያሳደሩ ይገኛሉ። ሌላው ተጫዋችም አርማንዶ ብሮሃም ነው። ተመሳሳይ ዕጣ ፋንታ የገጠመው ተጫዋች ሆኗል። ልክ እንደ ሮሜሉ ሉካኩም ሆነ እንደ ትሬቨር ቻሎባ ተብሎ ሊወሰድ ይችላል። ሁለቱም ከቡድኑ ተቀንሰው የቼልሲ ከ21 ዓመት በታች ቡድን ተቀላቅለው ልምምድ እንዲሰሩም ተፈርዶባቸዋል። በነገራችን ላይ የቡድኑን ቋሚ ግልጋሎት እንዲያገኙ ተከልክለዋል። ከዛ በተጨማሪ የቼልሲ 21 ዓመት በታች ቡድን እንዲቀላቀሉ ተደርጓል። አንድ ተጫዋች ከፍተኛ ቅጣት፣ ከፍተኛ ጥፋት ሲያጠፋ ነው እንደዚህ አይነት እርምጃዎች የሚወሰድበት። ለምሳሌ ጄደን ሳንቾ ከአሰልጣኙ ጋር ግልጽ በሆነ መልኩ አለመግባባቱ ሲገባ ከቡድኑ 21 ዓመት በታች ቡድን ጋር እንዲሰለጥንና ከክለቡ ቋሚ ይሄ የሚባሉት የማንኛውንም አይነት ግልጋሎቶች የቋሚ የክለቡ ተጫዋቾች የሚያገኙትን service ማለት ነው እንዳያገኝ ተከልክሎ እንደነበር አይዘነጋምና ትሬቨር ቻሎባም ሆነ አርማንዶ ብሮሃ ያንን መንገድ እንዲከተሉ ነው እየተገደዱ የሚገኙት። ያ ፍጹም ፍትሐዊ እንዳልሆነ መመልከት ይቻላል። ቼልሲ ቅጣጥ የተጫዋቾች የዝውውር ዑደት ምክንያት ዋጋ መክፈል እንዳለባቸው የተነገራቸው ነው የሚገኘው ብለን ልንወስደው ነው የምንችለው የትሬቨር ቻሎባና በአጠቃላይ አርማንዶ ብሮሃ ላይ እየተደረገ ያለው ጉዳይ ማለት ነውና በክለባቸው እያሳደረባቸው የሚገኘው ጫና በጣም በስፋት መነጋገሪያ ሆኗል። የአካዳሚ ፍሬ ውጤቶቻቸው ናቸው ሁለቱም በነገራችን ላይ ቻሎባም ብሮሃም ማለት ነው። ተከላካዩ ቻሎባ በአስቶን ቪላና በክሪስታል ፓላስ በነገራችን ላይ በጥብቅ ይፈለጋል። በዋጋው ጉዳይ ነው። አሁን 32 ሚሊዮን ፓውንድ መሆኑ ነው ትንሽ ትንሽ በተለይ ደግሞ ዝውውሩ ይበልጥ ተቀላጥፎ እንዳይከናወን ያደረገው እንጂ ተጫዋቹ በየትኛውም ክለብ ቢገባ ለውጥ ማምጣት የሚችል አይነት ጥሩ የተከላካይ መስመር ተጫዋች እንደሆነ ተመልክተናልና ሁለቱም ተጫዋቾች እስከ 2028 ከቼልሲ ጋር የሚያቆይ ውል እንዳላቸው ይታወቃል። በዚህ ክረምት የዝውውር መስኮት ግን ክለብ ፈልጉ አለበለዚያ የሚል አይነት እንደዚህ አይነት ዘርዘር ያሉ ቀደም ብዬ የጠቀስኳቸው አይነት ቅጣቶች ቼልሲ እያስተላለፈ ይገኛል። በቀጣይ ደግሞ ምን ሊያስተላልፍ ይችላል የሚለው ራሱን የቻለ ትልቅ ጥያቄ ነውና ክለብን ገፍትሮ አንድ ተጫዋችን ከክለባቸው ገፍትሮ እንደማስወጣት ነው የሚቆጠረውና በዛ ሂደት ክለቡ የሄደበት መንገድ ማለት ነው ራሱን በአጠቃላይ ምዕራብ ለንደኑ ክለብ ከነበረው ታሪክ እንዲሁም ደግሞ ከነበረው ስኬት አንጻር ማለት ነው የሚመጥን አይደለም የሚል ሀሳብም እየተሰነዘረበት ይገኛል። በአጠቃላይ ቀደም ብዬ እንደጠቀስኩት ነው ሁሉን ነገር እንደ ማሰሪያ አንቀጽ ስንወስደው በቅጥ ያጣው የተጫዋቾች የዝውውር መስኮት ምክንያት የሚያስፈርሟቸውን ተጫዋቾች በ transfer ስትራቴጂያቸው ግልጽ አይደለም። ይህ በእንዲህ እንዳለ ግን በክለብ ውስጥ የነበሩት ተጫዋቾች አዲስ በሚመጡ ተጫዋቾች ምክንያት ዋጋ እንዲከፍሉ እየተገደደ ይገኛል። ይሄ ደግሞ በስፋት መነጋገሪያ ጉዳይ ሆኗል ከምዕራብ ለንደኑ ክለብ ቼልሲ ጋር በተያያዘ ማለት ነው። ከዛ ውጪ አርሰናል አሁንም የሚካይሎ ሙድሪክ ፈላጊ ናቸው ተብሏል። ፖርቹጋላዊ ፔድሮ ኔቶ በነገራችን ላይ በትናንትናው ዕለት በስታምፎርድ ብሪጅ ደርሷል። ከደጋፊዎቹ ጋርም ትውውቅ አድርጓል። ፔድሮ ኔቶ ማለት ነው። ይሄ የወልቭስ በጣም blistering pace ያለው፣ በጣም ፍጥነት ያለው፣ ፕሪሚየር ሊጉን በደንብ የሚያውቀው፣ ጥሩ አቅም በወልቭስ ቤት ሲያሳይ የነበረ ተጫዋች መዳረሻው ስታምፎርድ ብሪጅ ሆኗል። በጣም በፍጥነት የተጠናቀቀ ዝውውር እንደሆነ ይታወቃል። ንግግሮችም እያደረጉ እንደነበር አልሰማንም እና በአንዴ ነው በቃ ኔቶ ወደ ቼልሲ ያቀና የሚለው መረጃ የወጣው። እንደሚታወቀው ውስጥ ውስጡን ከፍ ባለመልኩ ጥሩ ሲደራደሩ እንደነበር ግን መመልከት ይቻላል። ይፋ በሆነ መልኩ በሚዲያው ጋር ባይደርስም ማለት ነውና ታዲያ ኔቶ ስታምፎርድ ብሪጅ መድረሱ ለዩክሬናዊ የክንፍ አጥቂ መስመር ተጫዋች ሚካይሎ ሙድሪክ መልካም የሚባል ዜና እንደማይሆን ምንም ጥያቄ የለውም። በቦታው ላይ ትልቅ ፉክክር አለ። ራሂም ስተርሊንግ አለ፣ ኖኒ ማዱዌኬ እንዲሁም ደግሞ አይነኬው ተጫዋች ኮል ፓልመር፣ እነዚሁ የክንፍ አጥቂ መስመር ተጫዋቾች ናቸውና ስለዚህ በኔቶ መምጣት መስዋዕት የሚሆነው ወይም ደግሞ ራሱን ተቀያሪ ወንበር ላይ ሆኖ የሚያገኘው ተጫዋች ዩክሬናዊ ሚካይሎ ሙድሪክ ስለመሆኑ እየተገለጸ ይገኛል። ሙድሪክ በ2023 ጥር ወር ላይ እንደምናስታውሰው ሁላችን ማለት ነው ያኔ ልቡ፣ ሀሳቡ፣ አላማው በአጠቃላይ ሰሜን ለንደን በተለይ ሚኬል አርቴታን ቡድን መቀላቀል እንደነበረ አይዘነጋም። አርሰናል ግን በተለይ ዋጋ ለመጨመር ፈራ ተባ በሚልበት በዛ ሰዓት ላይ ድርድሮችን ሲያበዛ ቼልሲዎች ሰተት ብለው ተጫዋቹን የግላቸው እንዳደረጉት የሚታወቅ ጉዳይ ነውና በስታምፎርድ ብሪጅ ለ7 ዓመት የሚያቆየውን ውል ፈርሟል። እንደሚታወቀው ዩክሬናዊ ሚካይሎ ሙድሪክ የእስካሁኑ ማለትም የ12 ወር ቆይታውን ስንገመግመው ግን በቼልሲ ቤት የነበረው እንቅስቃሴ መልካም ተብሎ ሊነሳ ወይም ደግሞ መልካም ተብሎ የሚወሰድ ነው ብሎ ለመናገር በጣም አስቸጋሪ ነው የሚሆነው። በቼልሲ ቤት የአሰልጣኞች መቀየር፣ የታክቲክና የአጨዋወት ስልቶች መለወጥ፣ ከዛ ውጪ ተጫዋቹ በብሪጅ ወጥ አቋም እንዳያሳይ በተለይ በስነ ልቦናም ረገድ ተጫዋቹን ማገዝ መደገፍ ያስፈልጋል። ተጫዋች አቅም ብቻ ስላለው የትኛውም ሊግ ላይ ሄዶ perform አያደርግምና ተጫዋቹ እንደሚችል፣ አቅም እንዳለው፣ ለውጦችን ማድረግ እንደሚችል በስነ ልቦና ማገዝ በጣም ትልቅ ሚና እንዳለው ይታወቃል። በነገራችን ላይ አንድ አሰልጣኝ የአመቱ ምርጥ አሰልጣኝ ሲባል ተደርድረው በተለይ ደግሞ ዋንጫውን ወይም ደግሞ የሚሰጣቸውን ሽልማት ከሚቀበሉ ግለሰቦች መካከል የስነ ልቦና ባለሙያ በስብስባቸው ውስጥ እንዲኖር ግድ ይላልና በተለይ ደግሞ ሙድሪክ ላይ ተጽዕኖ መፍጠር የቻለ የስነ ልቦና ባለሙያ ቼልሲ ቤት ውስጥ አለ ተብሎ ሊነሳ አይችልም። ያው የአሰልጣኞችን መቀየር ቀደም ብዬ እንደጠቀስኩት ተጫዋቹ ወጥ አቋም እንዳያሳይ ትልቅ አስተዋጽኦ እንዳበረከተበት መመልከት ይቻላል። አሁን ደግሞ ኤንዞ ማሬስካ መጥቷል። በዚህ አሰልጣኝ ስር ለውጥ ያመጣል ወይስ ደግሞ ቦታውን ለኔቶ ያስረክባል የሚለው ጉዳይ ይጠበቃል። ይህ በእንዲህ እንዳለ ግን የክንፍ አጥቂ መስመር ተጫዋች ማስፈረም የሚፈልገው የሚኬል አርቴታው ቡድን አርሰናል በ2023 ጥር ወር ላይ እጃቸው ገባ ሲባል በቼልሲ የተጨለፉትን ይህንን ተጫዋች መልሶ የግላቸው ለማድረግ ዝግጁ ይመስላሉ። ምናልባት ደግሞ የተጫዋቹን አቅምና እንቅስቃሴ ምናልባት በቀጣይ ጊዜያቶች ላይም በተለይ በዚህ የዝውውር መስኮት ላይ ማለት ነው ተጫዋቹ የሚኖረው ሚና የሚጠበቅ ይሆናል ተብሏል ማለት ነውና ምናልባትም ተጫዋቹን በውሰት ለአንድ ዓመትም ቢሆን ግልጋሎቱን ለማግኘት ጥረት ሊያደርጉ ይችላሉ የሚሉ መረጃዎች ናቸው ዘ ኤክስፕረስን ጨምሮ ማለት ነው በርካቶች እየዘገቡ የሚገኙት። አሁን ባለው ወቅታዊ ሁኔታ የተጫዋቹን እንቅስቃሴ፣ አቋም፣ ሂደት እንዲሁም ደግሞ ምንድን ነው የሚያስበው የሚለውን ጉዳይ እየተከታተሉ እንደሚገኙ ስፖርት ባይብልም እንዲሁ በፊት ገጹ አስነብቧል ማለት ነው። ከዛ ውጪ ብሩኖ ፈርናንዴዝ በዩናይትድ ውሉን አራዝሟል። ፖርቹጋላዊ ድንቅ የአጥቂ አማካይ መስመር ተጫዋች የሆነው ብሩኖ ፈርናንዴዝ ስሙ ከተለያዩ ክለቦች ጋር ሲያያዝ ቆይቷል። በነገራችን ላይ ተጫዋቹ በአውሮፓ ዋንጫው ላይ በዩናይትድ ብቻ መቆየት ትርጉም የለውም፣ እኔም በክለቡ መፈለጌ ማወቅ መቻል አለብኝ፣ እቅዳቸው ምን እንደሆነ ማወቅ መቻል አለብኝ የሚል ነገር አንስቶ እንደነበር አይዘነጋም። ከአዲሱ ክለብ ባለቤቶች ከአይኖስ ኬሚካል ግሩፕ ጋር በተያያዘ ማለት ነው። ይህን ነገር ደግሞ ለዳዝን ፖርቹጋል ነበር የሰጠው ሀሳቡን ማለት ነውና ይበልጥ ጉዳዩን አሳሳቢ አድርጎት ነበር። በተለይ በብዙ ሲተረጎም ነበር። እኔ በክለቡ መቆየት ብቻ ዋስትና የለውም፣ ክለቡ ምን ሊፈልገኝ ይገባል የምትለው አንቀጽ በብዙ ስትተረጎም እንደነበር አይዘነጋም። ተጫዋቹም ቢሆን unsettled የሚሆን ተረጋግቶ በክለቡ የመቆየቱ ነገር አጣብቂኝ ውስጥ የገባበት ሂደት እንዳለ ሲገለጽ እንደነበር አይዘነጋም። በተለይ ስሙ ከተለያዩ ክለቦች ጋር ሲያያዝ ስለነበር።
ማለት ነው። እና አሁን ግን ከክለቡ ጋር ከስምምነት ላይ በመድረስ እስከ 2027 በኦልትራፎርድ ጸንቶ ለመቆየት ከክለቡ ጋር ከስምምነት ላይ ስለመድረሱ ተገልጿል። ብሩኖ ፈርናንዴዝ ከስፖርቲንግ ሊዝበን ወደ ማንቸስተር ዩናይትድ ካቀናበት ጊዜ በኋላ የቡድኑ ዋና orchestrator ወይም ደግሞ ዋና አቀንቃኝ መሆን የቻለ አይነት ተጫዋች ነው። በክለቡ ደረጃ world class ተብሎ መጠራትም ያለበት አይነት ተጫዋች ነው። በተለይ ከሚኖረው እንቅስቃሴ፣ ከሚያሳየው ሚናና ከሜዳ ላይ ክህሎት አንጻር ማለት ነው። እና የአይኖስ ኬሚካል ግሩፖች በዚህ ክለብ ውስጥ በተለይ ደግሞ የስኬት ትንሳኤን የሚያሳዩ ከሆነ እንደ ፈርናንዴዝ አይነት world class ሊባሉ የሚችሉ አይነት አቅምና ክህሎት ያላቸውን ተጫዋቾች በቡድናቸው ውስጥ ማቆየት ግድ ይላቸዋል። ውጥንቅጥ ይመስል የነበረው የማንቸስተር ዩናይትድ የተጠናቀቀው የውድድር ዘመን እንቅስቃሴ ላይ ፈርናንዴዝ በግሉ ጥሩ ጊዜን ያሳለፈበት ነው። 35 ጨዋታዎችን አድርጎ 10 ጎሎችን ሲያስቆጥር 8 ኳስ አመቻችቶ አቀብሏል። በ2023 በ2024 የውድድር ዘመን ላይ ማለት ነው። በአጠቃላይ አምና በርካታ እድሎችን ማለትም 114 የግብ እድሎችን በመፍጠር ማለት ነው ቀዳሚው ተጫዋች ሆኖ ያጠናቀቀው። በነገራችን ላይ ሌሎች ክለቦች ላይ ቢገኝ ተጫዋች ተብሎ ደግሞ ማሰብ ቀላል ይመስለኛልና ማንቸስተር ዩናይትድ ቤት እንደዚህ አይነት እድሎችን መፍጠር የሚችል ከሆነ፣ ጥሩ አቅም ያላቸው ስብስብ ውስጥ ወይም ደግሞ በስብስብ ደረጃ ጥሩ እንቅስቃሴ ለዋንጫው ፉክክር ውስጥ እያደረጉ የሚገኙ አይነት ክለቦች ውስጥ ብሩኖ ፈርናንዴዝ ቢገባ ደግሞ ሊሰጥ የሚችለውን አቅምና እንቅስቃሴ ማየት መመልከት በቂ ነው። እና ከ2020 አንስቶ ለክለቡ ባደረገው 159 ጨዋታዎች 54 ጎሎችን አስቆጥሯል። 41 ኳስ አመቻችቶ ማቀበል ችሏል። ብሩኖ ፈርናንዴዝ የፈረንሳይ ክለብ የሆኑት ፓሪስ ሴን ጀርሜን ጨምሮ የሳውዲ ክለቦችም ፖርቹጋላዊን ኮከብ ፈርናንዴዝ ግልጋሎት ለማግኘት ጥረት ሲያደርጉ መቆየታቸው አይዘነጋም። አሁን ግን ተጫዋቹ ውሉን ማደሱን ተከትሎ ይሄ ጉዳይ እልባት አግኝቷል ማለት ነው። እንግዲህ ብሩኖ አዲሱን ውል ተከትሎ በኦልትራፎርድ ከፍተኛ ተከፋይ እንደሚሆንም ተረጋግጧል። ካሴሚሮ ነበር 350 ሺህ ፓውንድ በማግኘት በማንቸስተር ዩናይትድ ቤት ማለት ነው ከፍተኛ ደሞዝ የሚከፈለው ተጫዋች ካሴሚሮ እንደነበር አይዘነጋም። አሁን ባለው ወቅት ሁኔታ ግን ብሩኖ ፈርናንዴዝ ከካሴሚሮ በላይም ከማርከስ ራሽፈርድ በላይም የተሻለ ሳምንታዊ ክፍያ የሚያገኝበትን ውል ቀርቦለት ያንን መስማማቱ ወይም ደግሞ ከክለቡ ጋር አብሮ ለመቀጠል እስከ 2027 ከስምምነት ላይ ስለመድረሱ እየተገለጸ ይገኛል። ከሁሉም በላይ የዩናይትድ አመራሮችን፣ የዩናይትድ ደጋፊዎችን እፎይታ የሰጠ ጉዳይ ሆኗል። የቡድኑ አምበል ብሩኖ ፈርናንዴዝ እስከ 2027 በኦልትራፎርድ የሚያቆየውን ውል መፈረሙ መረጋገጡ ማለት ነው። ከዛ ውጪ አይቨን ቶኒ በሳውዲ ክለቦችም እየተፈለገ እንደሚገኝ ተገልጿል። እንግሊዛዊ አጥቂ መስመር ተጫዋች ከብሬንትፈርድ ጋር በዚህ ክረምት እንደሚለያይ እንዲሁም ደግሞ ስሙም ከተለያዩ ክለቦች ጋር ሲያያዝ መቆየቱ አይዘነጋም። በዋናነት አልሃሊ የአይቨን ቶኒ ፈላጊ ሆኖ ብቅ ብሏል ተብሏል። ብሬንትፈርዶች ለዚህ ተጫዋች የሚቀርበውን ገንዘብ እንግዲህ እስከ 30 ሚሊዮን ፓውንድ ዝቅ አድርገውታል። በነገራችን ላይ ይህንን ተጫዋች ማስፈረም የሚፈልግ ማንኛውም ክለብ ይህን ገንዘብ ካቀረበ ተጫዋቹን መግዛት ይችላል ተብሏል። ማንቸስተር ዩናይትድ ደግሞ ከፍ ባለመልኩ የቶኒ በተጠንቀቅ እየተጠባበቁ ይገኛሉ የዚህን ተጫዋች ዝውውር ተብሏል። ምክንያቱም የመጨረሻው የዝውውር መስኮት ላይ ይህንን ተጫዋች ለማስፈረም ጥረት ስለሚያደርጉ ወይም ደግሞ ጥያቄ ያቀርባሉ የሚሉ ጉዳዮች እየወጡ ስለሚገኙ ማለት ነው። ይህ በእንዲህ እንዳለ ግን አሁን አልሃሊ ስሙ እየተያዘ ይገኛል ከዚህ ክለብ ጋር ማለት ነው። በተለይ ተጫዋቹ 28 ዓመቱ ላይ ነው የሚገኘው። የእንግሊዛዊ የፊት መስመር ተጫዋች ለምዕራብ ለንደኑ ክለብ ብሬንትፈርድ በ137 ጨዋታዎች 72 ጎሎችን አስቆጥሯል። ስሙ በተደጋጋሚ ከአርሰናል ጋር ሲያያዝ የቆየ ተጫዋች እንደነበር አይዘነጋም። አርሰናል እዚህ ተጫዋች ላይ ያላቸውን ፍላጎት በማቀዝቀዝ ፊታቸውን ወደ ጊዮኬሬሽ ማዞራቸውን ተከትሎ ማንቸስተር ዩናይትድ የዚህ ተጫዋች ፈላጊ ሆኖ ብቅ ብሏል። እስከ መጨረሻው የዝውውር ሳምንትም እንግዲህ የተጫዋቹን ሚና ይጠብቃሉ፣ እንቅስቃሴ ይጠብቃሉ ተብሎ ነው የሚገመተው። ብሬንትፈርዱ አሰልጣኝ ቶማስ ፍራንክ ህይወት ያለ አይቨን ቶኒ መቀጠሉ አይቀርም፣ የሆነው እናያለን ሲሉ መደመጣቸው አይዘነጋምና ግልጽ በሆነ መልኩ ተጫዋቹ ከክለባቸው ጋር እንደማይቀጥል ማሳያ ሀሳቦችን ሰንዝሮ እንደነበር የሚታወስ ነው። ተጫዋቹ ያው በመካከለኛው ምስራቅ እንዲሁም በባህረ ሰላጤው ሊግ በትልቁ የሚገመትና በጥብቅ የሚፈለግ አይነት ተጫዋች ስለመሆኑ ተጠቁሟል። ተጫዋቹ ከስፖርታዊ ቁማሮች እንዲሁም ደግሞ ውርርዶች ጋር በተያያዘ ጥፋተኛ ሆኖ ተገኝቶ ለ8 ወር ከሜዳ ከራቀ በኋላ በአጠቃላይ ወደ እግር ኳስ ሲመለስ ማለት ነው ያለውን አካላዊ አቋም ጠብቆ የተገኘበት መንገድ ተጫዋቹ ሁሌም ቢሆን በተለይ ጨዋታዎችን ለማከናወን fit መሆኑን ማሳያ ነው እየተባለ እየተወሰደ ይገኛል። ጉዳትም ብዙ ጊዜ የሚያስተናግድ አይነት ተጫዋች እንዳልሆነ ይታወቃልና 13 ጨዋታዎችን አድርጎ አራት ጎል አስቆጥሮ ለሀገሩ እንግሊዝ ሳይቀር ጥሪ ቀርቦለት በአውሮፓ ዋንጫው እስከ ፍጻሜ ድረስ መጓዝ የቻለ ተጫዋች እንደነበረ አይዘነጋም። እንግዲህ አይቨን ቶኒ በሳልና ጥሩ አቅም ያለው የአጥቂ መስመር ተጫዋች ነው። መዳረሻው የት ይሆናል የሚለው ጉዳይ የሚጠበቅ ይሆናል። ማንቸስተር ዩናይትድ ወይስ ደግሞ የሳውዲ ፕሮ ሊግ ክለቦች የሚለውን ጉዳይ እንዲሁ በቀሪዎቹ የዝውውር መስኮት ላይ የሚጠበቅ ጉዳይ ይሆናል ማለት ነው። ለዛሬ የያዝንላችሁ ስፖርት መረጃ